ትዝብት እንለፍ አይደል? እንግዲህ በዛሬ ትዝብት ዝግጅታችን ሁሌ እንደምናደርገው የምንማማርበትን ነገር፣ አጠገባችን ያለና ልብ ብለን ያላየነው ነገር ብንሰራበት ብንማማር ብለን የምናስበውን ነገር ነው የምናነሳው ሁሌ በትዝብት ዝግጅታችን እንጂ እኛ ራሳችን ያው ገለልተኛ አድርገን አይደለም። አንድ ይር እኛን የሚመለከት ሁሉም ያለበትን ነገር ነው የምናነሳው ነው።
እውነት ነው። አለንበት እኮ። ትዝብት በነገራችን ላይ አንተም እኮ የምትኖርበት ነው። ግን አንዳንዴ ቆም ብለህ ስታስብ ያን ነገር ስታስተውለው መላ የሚያስፈልገው ነገር ከሆነ ትሰራበታለህ።
እንግዲህ ለዛሬ የትዝብት ዝግጅታችን የምንታዘበው የኢትዮጵያን
አንተ ደግሞ ታዛቢ ነህ ደግሞ በጣም።
እንግዲህ በዛሬው ዝግጅታችን የኢትዮጵያን የዲጂታል ሚዲያ የአጠቃቀም ሁኔታ ላይ ያተኩራል። አደጋ ውስጥ ነን ያለ ነው። ቀይ ማብራት እየበራ ነው በሁሉም አቅጣጫና እሱን ማንሳት ግዴታ ነው የሚሆንብን ዛሬ። እንግዲህ ሀገራችን ኢትዮጵያ እስካሁን ድረስ የዲጂታል ሚዲያ የአጠቃቀም ሁኔታ የተመለከተ ሕግ ማውጣት ወይም መደንገግ ያለመቻሏ ሀገሪቱ ላይ ከፍተኛ ጥፋት እንዲመጣ እያደረገ ይገኛል። እንግዲህ አብዛኞቹ የዓለም ሀገራት ቴክኖሎጂ ሲያመጡ ወደ ሀገራቸው አብሮት ሕግ ያወጣሉ። እኛ ሀገር ግን ቴክኖሎጂዎች ከገቡ በኋላ እንኳን ጥፋቱን እያየን ሕግ አልወጣም እስካሁን ድረስ እና ጥፋተኞች የሚቀጡበት አግባብም የለም። በዘፈቀደ ነው እየተመራ ያለው። ብዙ ጥናት አድርጌያለሁኝ እዚህ ላይ እንግዲህ የህግ ባለሙያዎችንም ለማማከር ሞክሬያለሁኝ። እነሱም እንግዲህ በሰጡኝ መረጃ ሀገሪቷ ህግ የላትም ዲጂታል ሚዲያ የሚመራበት፣ ብሮድካስት ባለስልጣንም ህግ የለውም፣ እንደ ሀገርም ህግ የለንም። ስለዚህ የዲጂታል ሚዲያ ጋር ተያይዞ ብዙ አዎንታዊ ነገሮች ቢነሱም እንግዲህ አጠቃቀሙን የተመለከተ ህግ ከሌለ ጦሱ ሀገር እስከ ማፍረስ ሊደርስ እንደሚችል የዘርፉ ባለሙያዎች ይናገራሉ። በተለይ በአሁኑ ሰዓት ላይ እንደ ቲክቶክ እና ዩቲዩብ ያሉ የዲጂታል ሚዲያዎች በትውልድና ሀገሪቷ ላይ ዘርፈ ብዙ ጥፋት ይዞ መጥቷል። ለምሳሌ እንግዲህ የማህበራዊ ህይወት ቀውስ፣ ሀገርና ማንነት ቀውስ፣ የባህልና ሞራል ዝቅጠት ለአብነት ሊጠቀሱ ይችላሉ። እስኪ ከዲጂታል ሚዲያ አጠቃቀም ጋር ተያይዞ አንዲስ ወደ አድማጮቻችን አድርሰን እንመለስ።
በጣም ጥሩ።
ማህበራዊ ሚዲያና ማህበራዊ ምግብን ቀላቅሎ የማየት አባዜ የተጠናወታቸው አንዳንድ ግለሰቦች በፈለጉትና በአማራቸው መንገድ አጠቃቀማቸው የብዙዎችን ማንነት እየጎዳው ስለመሆኑ ለማንኛችንም ግልጽ ነው። ብቻ ሶስት ሰበር ዜናዎች፣ አርቲስቱን የተመለከቱ ዝርዝር ዘገባ የሚሉ አማላይ ወሬዎችን ማውራት ከቻልክ ተከታይ እንደማታጣ ላረጋግጥልህ እችላለሁ። ዋናው ነገር አንተ ብቻ ጠንከር ብለህ ይሄንን ማድረግ ከቻልክ በርካታ ጠንጋራዎችን ከኋላ እንደሚከተሉ እመን። በእርግጥ በአንተም አይፈረድም እኮ ከበየአይነቱ ወደ ማህበራዊ ምግብ ለመሸጋገርና የኑሮ ውድነትን ለመቻል የዩቲዩብ ሽቀላ ማቀላጠፍ የግድ እኮ ነው። ማንም አንተ አይፈርድም። እውነት አለ። ግና ቴዲ አፍሮ አንገት ከሚሰበር ባይበላስ ቢቀር እንዳሉ ስንቶችን ገድለ ስንቶችን አጋብተ ባጋባ ማግስት ፍቺ ፈጽመዋል ብለህ ስታወራ ትንሽ ትንሽ ቅንጣት ታህል እንኳን ቅር አይልም? በእርግጥ ይህን መጠየቅ አልነበረብኝም አውቃለሁ። ይህንን ማሰብ የሚችል ስነ ልቦና ቢኖርህ ቀድሞውኑ መች በዚህ ዘርፍ ትሰማራ ነበር። ጎበዝ፣ ማህበራዊ ሚዲያ እኮ ማህበራዊ ኑሯችንን እያናጋው እኮ ነው። በቀደም ዕለት ያየሁት የቲክቶክ ዳሌ እውነት ተፈጥሯዊ ነው ወይስ ሰው ሰራሽ ይሆን? ለነገሩ ሰው ሰራሽ ከሆነ በቀጣይ በውጭ ምንዛሪ ምክንያት በገበያ ላይ የምናገኘው አይመስለኝም። እና እናንተ ባለዳሌዎች ዳሌያችሁን በአግባቡ ያዙት። እንደ human hair ኡ ዘረፋ ሊፈጸምባችሁ ይችል ይሆናል። ደግሞ ማን ያውቃል፣ እውነተኛውን ዳሌ ከሰው ሰራሹ ቀላቅለው ቢወስዱት ተጠያቂው ማን ሊሆን ነው? እኔ እኮ ምክር አልጀምር ከጀመርኩ። ለማንኛውም ወጌን ልቀጥል። የማህበራዊ ሚዲያን አሉታዊ ጎን ሁላችንም የምንረዳውና የምናውቀው ስለመሆኑ ለእናንተ መንገር አይጠበቅብኝም። በአገራችን በከተማችን እየሆነ የነበረውና እየሆነ ያለው የአደባባይ ሚስጥር ነው። እስኪ ከዚህ በተቃራኒው ስላለው አዎንታዊ ጎኑን ላንሳ። አንዳንድ ጥቂት በጣት የሚቆጠሩ ማህበራዊ ሚዲያ ለበጎ ተግባር የሚያውሉ እንዳሉ እሙን ነው። በጎ ተግባርን ለብዙዎች በተመሳሳይ ሰዓትና በርቀት የሚገኙ ጋር ለማገናኘት ፋይዳ የበዛ ነው። ከዚህ በተጨማሪ በጎ ተጽዕኖዎችን በሌሎች ላይ ለማሳረፍ የአንዳችንን መልካም አስተሳሰብ በሌሎች ላይ ለመፍጠር ብንጠቀምበት አይነተኛ መንገድ ሲሆን፣ ከዚህ ባሻገር መንግስት በዚህ በኩል የራሱን ድርሻ መወጣት እንዳለበት እሙን ነው። የዩቲዩብ ሸቃዮችም ስንት ዓመት በምድር ለመኖር ይሆን? ደግሞስ ሌሎቹን እያጠፉ እነርሱ ሊኖሩ ይሆን? አበቃ። Subscribe አድርጉ ሊልበል እንዴ?
የሚገርም ነገር ነው። እንግዲህ ትዝብታችን ይሄን ይመስላል።
ሂስ ነው እንግዲህ ያቀረበ።
አዎ
የምትጨምሪው ነገር ካለ
ሂስ ደግሞ ወይ ይዋጣል
ወይ ይብላላል።
እውነት ነው። ከዚህ ጋር በተገናኘ አንድ ተዋናይ ታስታውስ ከሆነ ሚሊዮን ብርሃኔ ከሆነ ቦታ ሲመለስ የመኪና አደጋ ደርሶበት ሞተ ተብሎ ዩቲዩብ ላይ ተለቆ በሱም በ psychologically ም በጣም ነው የተጎዳው።
አዎ ሰሞኑን የሰማነው
ቤተሰቦቹም አድናቂዎቹም በጣም ነው የተደናገጡት ምናምንና ፍጹም አዎ።
ሄለን በድሉም እንደዚህ ብዙ ናቸው።
እና ይሄ ፈጽሞ በቃ ከስነ ምግባር በጣም የራቀ፣ እኔ እንጃ አንዳንዴ ምን ብለህ መግለጽ እንዳለብን ግራ ይገባል እንዲህ አይነት ግለሰቦችን።
በነገራችን ላይ የህግ አለመኖር አጽንኦት ሰጥተን ዛሬ የምናገረው የሚሰማን አካልም ካለ በዛው ማስተላለፍ የምንፈልገው ህግ ነገሮችን በአንድ በቁጥጥር ስር ለማዋል ይረዳናል እና
ውሸት እየቸበቸቡ መኖር አይቻልም። ይሄ ውሸት እንደመቸብቸብ ነው።
የመጀመሪያው ነገር ህግ ካለ እነኚህ ሰዎች በቁጥጥር ስር ውለው ህጋዊ እርምጃ ይወሰድባቸዋል።
እውነት ነው። እንግዲህ ሀገርና ትውልድን እንግዲህ እየመጣ ካለው የከፋ ጥፋት ለማዳን መንግስት በአስቸኳይ የዲጂታል ሚዲያ አጠቃቀም የሚመራበትን የህግ ማዕቀፍ በማዘጋጀት ህጋዊ እርምጃዎችን መውሰድ መጀመር አለበት። በሌላ በኩል ወላጆች ልጆቻቸው በማህበራዊ መገናኛ አውታሮች ላይ የሚሰሩትን ስራ በንቃት በመከታተል ከጥፋት ሊያድኗቸው ይገባል። የዘመኑን ትውልድ ራሱን፣ ቤተሰቡን፣ ማህበረሰቡንና ሀገሩን በሚያጠፉ ድርጊት ላይ መሳተፍ ማቆም አለበት።
አዎ እውነት ነው። ቤተሰብ ልጅ ቤተሰቡን ይመስላል ይባላል፣ ህዝብ መሪውን ይመስላል እንደሚባለው ልጆች የሚያደርጉትን ነገር አንዳንዴ ባለማወቅ ሊያደርጉ ስለሚችሉ ወላጆች በንቃት መከታተል አለባቸው እና ዋይፋይ ቤት ውስጥ ወይም የኢንተርኔት የተለያዩ ቴክኖሎጂዎች ቤት ውስጥ ስላለ እንደፈለጉ ነው ብሎ መልቀቅም አንዳንዴ ልጆች እንዲጠፉ ስለሚያደርጉ ወላጆችም ኃላፊነት አለባቸው።
እውነት ነው። እውነት ነው። አንዳንድ ወላጆች አሉ ምሳሌ መሆን የሚችሉ፣ ልጆች access ማድረግ የማይችሏቸውን ነገሮች access እንዳያደርጉ ከስነ ምግባርም ከትምህርታቸውም ከእድሜያቸውም ጋር match ማድረግ የማያደርግን ነገር እንዳያገኙ በ IT ባለሙያዎች እንትን የሚሉ አሉ። በጣም የሚጠነቀቁ የሚያዘጉ አሉ።
የሚያዘጉ አሉ።
በዚህ ደረጃ የሚጠነቀቁ አለ። በተቃራኒው ደግሞ ቲክቶክ ከፍቶ ገና ለ2 ለ3 ዓመት ለ5 ዓመት የሚሰጥ ሰውም አለ። እንግዲህ አስብ፣ ቲክቶክ ላይ የማይመጣ ነገር የለም።
በጣም በጣም
ከስነ ስርዓት እስከ ብልግና ያለ ነገር ማለት ነው ቲክቶክ ላይ የምታየውና ምናልባት አዋቂዎች አንድ ልናደርግ እንችላለን፣ የምናየውን ነገር ላይቆጣጠረን ይችላል። ህጻናት ግን ምንም የማያውቁ ጭንቅላታቸውን እያቆሸሽን ነው የምንሄደውና ከፍተኛ ጥንቃቄ የሚያስፈልገው ጉዳይ ነው።
በተለይ ታዳጊዎች ላይ ነው። አሁን ቲክቶክ ሲነሳ ታዳጊዎች በጣም እየተበላሹበት ስለሆነ ወላጆች እባካችሁ ልጆቻችሁን ትኩረት ሰጥታችሁ መንከባከባችሁን አትርሱ።
በጣም እውነት ነው። አንዴ መሪው ከዞረ አንዳንዴ መመለስ ይከብዳል።
ከጥፋት እናድናቸው። እውነት ነው።
እውነት ነው።
እስኪ አንድ ሙዚቃን ጋብዛቸው እንግዲህ።